በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቤተ ክርስቲያን ፈተና ከዕለት ወደ ዕለት እየጨመረ መጥቷል። መርከብ የተሰኘችቱ በተራራ የምትመሰለው ታላቋ ደብር ቅድስቲቷ ቤተ ክርስቲያን ፈተናዋ እጅግ እያየለ ይገኛል። አንድ በውስጥ ሲዋጓት፣ ሌላ ደግሞ በውጭ። ሐመረ ኖህ የተባለችቱ አማናዊቷ ቅድስት ቤተ ክርስቲያን ሐመርነቷ ወይንም መርከብነቷ የሚኖረው ባህር ላይ ሲሆን ነው፣ አሊያም ደግሞ ውሃ ላይ ስትንሳፈፍ። ውሃ ወይንም ባህር የተሰኘችው ደግሞ ይህቺ ዓለም ናት። በዚህች ዓለም ውስጥ ያለችዋ መርከብ አማናዊቷ ኦርቶዶክሳዊት ንጽሕቷ ጽኒቷ ቤተ ክርስቲያናችን በማዕበል፣ በወጀብ፣ በነፋሳትና በተለያዩ አምጪ ነገሮች እየታወከች ትገኛለች። ፈተናዋ እያየለ ይገኛል። ብዙዎች ቤተ ክርስቲያን ላይ ድንጋይ ይወረውራሉ። ብዙዎች ቤተ ክርስቲያን ላይ የክፋት ጣታቸውን ይቀስራሉ። ብዙዎች ኢአማናውያን አሕዛባውያኑ የቤተ ክርስቲያንን መጥፋት ይመኛሉ። የመርከቢቷንም መስመጥ ይወዳሉ፣ ይናፍቃሉም። ግና ግን አይችሏትም። መጻሕፍ የገሃነም ደጆች አይችሏትም ይል የለምን? ቅድስት ቤተ ክርስቲያን አሁን ደግሞ በተሐድሶ መናፍቃን ድጋሚ የተፈተነች ትገኛለች። ምስላቸው ወይንም ሲታይ ገጻቸው በግ ውስጣቸው ግና ተኩላ የሆኑ የቤተ ክርስቲያን ልጆች መሳይ ግን ይሁዳዎች እጅግ እየበዙ ይገኛሉ። ይሁዳን እዚህ ጋር አለ ምክንያት አልጠቀስንም። ሲታይ ሐዋርያ ነው፣ ከሐዋርያቱ ወገን የተጠቀሰ ነው፣ ለእግዚአብሔር የቀረበ ነው፣ ማዕድ ይካፈላል፣ ምስጢራቱን ለማየት የታደለ ነው። ግና ግን ውስጡ የጠለሸ ነው። ስታይ ብርሃን ይመስላል፣ ውስጡ ግን በጣም በጽኑ መንፈስ የተመላ ነው። ሲታይ እንደ ሐዋርያቱ ምስጢራቱን ይካፈላል። እሱ ግን ግና መቼ አግኝቸው፣ መቼ ዓርብ መታ በመስቀሉ እስኪሰቀል ድረስ አየዋለሁ። ከዓርብስ አስቀድሜ በስንት ብደራደር ይሻላል፣ ሮብስ ቀኗ መቼ ይሆን እያለ ቀናትን ይቆጥራል። የጌታን መሞት ይናፍቃል። ግብረ ይሁዳን የሚፈጽሙ ደግሞ በቅድስት ቤተ ክርስቲያናችን አሉ። ለመሆኑ ታድሶ መናፍቃንና የሌሊት ወፍ ያገናኛቸዋልን? ምንስ ግብራቸው አንድ ያደርጋቸዋል? የሌሊት ወፍና የታድሶ መናፍቃን አንድነትና ኅብረት ምስጢራታቸውን አሁን እንተነትናለን። አብዛኛው ጊዜ የሚታወቀው ተኩላና በግ ሲሆን የሌሊት ወፍና ታድሶን ደግሞ በአሁኑ ማዕዳችን እንተነትንላችኋለን። ቤተ ክርስቲያን ንጽሕት ጽኔትና ብርሂት ስትሆን በየትኛውም ማዕበል አትታወክም። አብራችሁን ቆዩ። የተወደዳችሁ የግዕዝ ቤት ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላማችሁ ይብዛልን። ወዳችሁ ስለምትከታተሉን ክብረት ያደልልን። እነሆኝ ወደ ገበታው። ታድሶ መናፍቃን አሊያም ደግሞ የቤተ ክርስቲያን ልጆች መሳይ ይሁዳዎችና የሌሊት ወፍ ምን ያገናኛቸዋል? የሌሊት ወፍ ሁለት ግብሮች አሏት፣ ወይንም ደግሞ ሁለት የተለያዩ ድርጊቶችን አንዴ ትከውናለች። አንደኛው እንደ ወፎች አክናፍ ያላት ሲሆን ትበራለች። ሁለተኛው ደግሞ እንደ አይጥ ጥርስ አላት፣ ትናከሳለች። ደግመን እንናገራለን፣ የሌሊት ወፍ ሁለት ግብር አለው። ልብ ብላችሁ እንድታስተውሉ እንፈልጋለን። እንደ ወፎች ክንፍ አለው፣ ይበራል፣ ይከንፋልም። ሁለተኛም ደግሞ እንደ አይጦች ጥርስ አለው፣ ይነክሳል። የሌሊት ወፍ ክንፍም ጥርስም አለው። በሁለት ግብር ይመሰላል። በጥርሱ ሲታይ አይጥ መስሎ ይታያል። በክንፉ ደግሞ ሲታይ ወፍ ይመስላል። ለልማዱ ወፎች ክንፍ እንጂ ጥርስ የላቸውም። አይጦች ግና ጥርስ አላቸው፣ ክንፍ ግና የላቸውም። ይህ የሌሊት ወፍ ግን ሁለቱንም ያዘ ነው። ጠባዩ አይታወቅም፣ ይቀያየራል። ስሙም የሌሊት ወፍ የተባለበት ጨለማውን ተገን አድርጎ የአይጥነትንና የወፍነትን ሥራ ስለሚሠራ ነው። በቀን አይበርም፣ ጨለማን ይፈልጋል። ታድሶም ልክ እንደ ሌሊት ወፍ ለኦርቶዶክስ ተዋሕዶ ተከታይ ኦርቶዶክሳውያን በሙሉ አንዴ ኦርቶዶክስን መስሎ ይታያል። ሁለተኛ ደግሞ ገጹን ቀይሮ ለፕሮቴስታንት ደግሞ ታድሶ ሆኖ ይታያል። ከኦርቶዶክሶች መሃል ሲፈለግ ይገኛል። ከታድሶች መካከል ሲፈለግ ሥራ አስፈጻሚ ሆኖ ይታያል። ታድሶ ሃይማኖት የለውም። ሃይማኖት ቢኖረውማ ከዛም ከዚህም አይረግጥም ነበር።
ወፉ ጨለማ ለብሶ ስራውን እንደሚሰራ ሁሉ ተሐድሶ መናፍቃንም ጨለማ ለብሰው ቤት ለቤት የተሰበሰቡ የክህደት ተግባራቸውን ያከናውናሉ። ቀን ሲያዩአቸው ቀሚስ ለብሰው፣ ካባ ደርበው፣ ሻሽ አድርገው፣ ነጠላ አደግድገው ለኦርቶዶክሳውያን ይታያሉ። ኦርቶዶክስም ነኝ ሲሉ በድፍረት ያወራሉ። በተዋህዶም በረት አይጠፉም። ኋላ ምሽት ሲመጣ ሌሊቷን ደግሞ ጠብቀው ሌላ ስራን ይፈጽማሉ። የሌሊት ወፍም መልኩ ሁለት አይነት እንደሆነ ተሐድሶም ከሁለቱ ቤት ይገኛል። ከተዋህዶ ቤትም አለው ይላል፣ ለፕሮቴስታንትነትም ይሰራል። የሌሊት ወፍ በሩቅ ሲያዩት ወፍ ይመስላል፣ ሲቀርቡት ግና ጥርስ አለው፣ ይናከሳል። ተሐድሶም በሌሊት ሲያዩት የተዋህዶን ልብስ ለብሶ ሃይማኖት ያለው ይመስላል። ሲቀርቡት ግን የተሐድሶን ግብሩን ገልጦ ሲክድ ይገኛል። በክህደቱም ብዙ ሰዎችን ይጎዳል። የሌሊት ወፍ ከሰውነቱ የሚፈሰው ፈሳሽ መርዝ ነው። የተሐድሶም ትምህርቱ ነፍስን የሚገድል የክህደት መርዝ ነው። የሌሊት ወፍ በጭስ ታፍኖ ይገደላል። ተሐድሶም በሃይማኖት ጭስ አፍኖ ድምጥማጡን ማጥፋት ይቻላል። ሲታይ አንድ አካል ግና ሁለት ግብር አለው የሌሊት ወፍ። የተሐድሶ መናፍቃንን ሥራ የሚሰሩ እንዲሁ ናቸው። ሲታዩ ኦርቶዶክስ፣ አንዴ ደግሞ ፕሮቴስታንት፣ አንዴ ሌላ አማኝ፣ አንዴ ደግሞ መልክና ማንነታቸውን ገጽ ቀይረው በሌላ ግብር ደግሞ ይገኛሉ። አንድ ናቸው ብላችሁ ልትይዟቸው አትችሉም። እነዚህ ናቸው ብላችሁ ልትጠቁሟቸው አትችሉም። ምክንያቱም ከአንዱም ያልሆኑ ስለሆኑ። ብዙ ጊዜ የተሐድሶ መናፍቃንን ሥራ የሚሰሩ ከሁለት ቤት የሚሰለፉ ሲሆኑ በውስጣቸው ጥርጣሬን እያሳደሩ ነገ ከነገ ወዲያ እምነት የለሽ መንገድን ይከተላሉ። አሁን ለምን አነሳንላችሁ ካልን ቤተ ክርስቲያንን በዚህ ሰዓት በተለያዩ ነገሮች እያወኳት ይገኛሉ። በሚዲያ አካላት መጥተው እሷን ይፈትናሉ። አንዴ ፍኖተ አበው በማለት ይነሳሉ፣ ሌላ ጊዜ ደግሞ ፍኖተ ጽድቅ። ከዚያም ባሻገር 2003 እና 4 ዓመታት ደግሞ ከዛሬ 10 እና 11 ዓመታት በፊት ደግሞ የተለያዩ የዝማሬ ካሴቶችን እያወጡ አስተምህሮቶቻቸውን እየመረዙ ኦርቶዶክሳውያንን ከበረቱ እንዲወጡ አድርገዋል። ለዚህ ደግሞ ብዙ ማሳያዎችን መጥቀስ እንችላለን። በጣም ብዙ ተከታይ የነበረውና በድምጸቱም ብዙ ኦርቶዶክሳውያን ልብ ውስጥ የማይጠፋው በጋሻው ደሳለኝን ብንመለከት አንዱ ማሳያ ነው። ትዝታ ሳሙኤል፣ ሌሎች ዘማሪያንንም እንደዚሁም ደግሞ አሰግድ ሳሌም ብንመለከት አንዴ በቤተ ክርስቲያን እይታ ውስጥ ይታያሉ። እዚህ አሉ ደግሞ ሲባሉ ከመናፍቃኑ ጎራ ከአዳራሾቻቸው ደግሞ ገብቶ ሌላ አስተምሮ ሲያስተምሩ ስንመለከታቸው እጅግ ያዘንን ቢሆንም አሁንም ያ ግብርና ማንነት ዛሬም 10ና 12 ዓመታትን ተሻግሮ በቤተ ክርስቲያን እየተገኘ ይገኛል። አንዴ ደግሞ እንደ ወፍ፣ ሌላ ጊዜ ደግሞ እንደ አይጥ ማንነታቸውን እየቀየሩ ይገለጣሉ። አንዴ ከቅዱሱ መቅደስ ውስጥ ይታያሉ፣ ሌላ ጊዜ ደግሞ ከአዳራሾቻቸው ውስጥ ይታያሉ። አንዴ የያሬዳዊን ዝማሬን ተከትሎ ይዘምራሉ። ገና ደግሞ ውስጣቸው ሲገለጥና ማንነታቸው ደግሞ ሲፋቅ የዘመን አመጣሹን የሙዚቃ መሳሪያ እየተከተሉ ያዜማሉ። ቤተ ክርስቲያንን በዚህ በዛ እያሉ ያውቋታል። ማዕበል ሆነው መርከቢቷን ያማታሉ። ወጀብ ሆነው መርከቢቷን ይጋፋሉ። ግና አንድ ያልተረዱትና ማወቅ ያለባቸው ድርጊት ቢኖር ደግሞ መርከብ የሆነችው ኦርቶዶክሳዊት ቤተ ክርስቲያናችን 5000 ዘመናት በላይ የተሻገረችው እምነቷን መሰረቷንና ጉልላቷን በመድህን ዓለም በጌታችን በኢየሱስ ክርስቶስ ደም በቅድስት ሥላሴ ምስጢርነት ስላጸናች ምንም አትሆንም፣ አትታወክም። ለዚህም ነው ቅድም እንደነገርናችሁ የገሃነም ደጆች አይችሏትም ተብሎ በቤተ ክርስቲያናችን በቅዱሳት መጻሕፍትም የተጻፈው። ቤተ ክርስቲያንን ማንም ሊገፋትና ሊያውካት አይገባም፣ አይችልምም። ኋላ ግን የታድሶ መናፍቃን በውስጣቸው ያለ ጊዜያዊ ደስታን ፈልገው ወይንም ደግሞ በዓለም ምርኮ ተማርከው ቤተ ክርስቲያንን ለመጋፋት ይወዳሉ እንጂ ፈጽሞ አይችሏትም። ልብ ያለው ልብ ይበል፣ ጆሮ ያለው ያስተውል፣ የሚሰማ ካለ ይስማ። ወደ ቀደመ ነገራችን እንመለስ፣ ወደ ትናንትናችን እንመለስ። ከልጅነት ጀምራ አክብራ ሚስጥራቷን አካፍላ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ልጅነትን የለገሰችን ቅድስት ቤተ ክርስቲያን እናስባት። በዓለም በሥጋዊ ነገር አንደለል። ለዚህም እኮ ነው በመጽሐፋችን እንዲህ ተብሎ የተገለጸው፣ ሁሉም ኃላፊ ነው፣ ዓለሙም ኃላፊ ነው፣ ንብረቱም ኃላፊ ነው፣ ሁሉም ኃላፊ ነው። ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ፣ ሁሉም ያልፋል። ታዲያ የማታልፈዋን ንጽሕቷንና ብርሂቷን ቅድስቲቷን ኦርቶዶክሳዊ ሃይማኖታችንን ጠንክረን ለመያዝ በንስሐ ሳሙና እንታጠብ። ተሳስተን በስሁት ጎዳና በተሳሳተ ልቦና የምንረማመድ ካለን ቸሩ መድኃኔ ዓለም የእኛን ጸሎትና ልመና ተቀብሎ ይቅር የሚል ፈጣሪ ዓለማት ነውና ይቅር ይለን ዘንዳ ወደ እሱ እናንጋጥጥ፣ በቅዱሳኑ አማላጅነት እንማጸነው፣ ይቅር ይለናል። አሁንም ቢሆን እናስተውል፣ ልብ እንግዛ። የቆምን የጠነከርን አሁንም በቤተ ክርስቲያን እቅፍ ውስጥ ያለን ከሆን ደግሞ እንዳንወድቅ እንጠንቀቅ። ይህ የግዕዝ ቤት ምክራችን ነው። ወዳችሁ ፈቅዳችሁ ስለምትከታተሉን ክብረት ያድልልን። ወፍነትና አይጥነትን በአንድ አካል ሁለት ግብር ሳይሆን የዋይቷን ንጽሕቷን እንደ ቅድስቲቷ ቤተ ክርስቲያን የምትመሰለዋን በመንፈስ ቅዱስ አምሳል የምትገለጠዋን የዋኋን ርግብ እንሆን። ከበጉ በረት እንዳንጠፋ የእርሱ መልካም ፍቃድ ይሆንልን። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድልም የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።